ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ኒትሮ ሾው ነው። ኒትሮ ሾው ኒትሮ ኢንጂነሪንግ ኃላፊነቱ የተወሰነ የግል ኩባንያ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር ዘወትር ሰኞ ከቀኑ 7 ሰዓት እስከ 8 ሰዓት ወደ እናንተ የሚያቀርብላችሁ ሳምንታዊ ቴሌቪዥን ፕሮግራም ነው። ኒትሮ ሾው የትኩረት መስኩን በኢንጂነሪንግና ቴክኖሎጂ ዘርፎች ላይ በማድረግ ከሀሳብ እስከ አገልግሎት በሚል አብይ ርዕሰ አንቀጽ የተለያየ ፕሮግራሞችን ወደ እናንተ እያቀረበ ይገኛል። ወደፊትም የተለያዩ ፕሮግራሞችን እያዘጋጀ ያቀርባል። በዛሬው ፕሮግራማችን ደግሞ የኢንጂነሪንግና ቴክኖሎጂ ግብአትና ምርት በኢትዮጵያ በሚል ርዕሰ አንቀጽ ውይይት እናደርግላችኋለን። ይህን ውይይት አዘጋጅተን ወደ እናንተ የምናቀርበው የፕሮግራሙ አዘጋጅና አቅራቢዎች እኔ ታጠቂ ነሁና እንዳለው አማራጌ ከመላ ስቱዲዮ ባለሙያዎች ከካሜራማኖችና ከዳይሬክተሮች ጋር በመተባበር ነው። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። እንዳለማው እንኳን ደህና መጣ።
እንኳን ደህና ቆይታ።
መልካም። እንግዲህ በዛሬ ፕሮግራማችን ውይይት የምናደርግበት የኢንጂነሪንግና ቴክኖሎጂ ግብአትና ምርት በኢትዮጵያ ምን ይመስላል የሚለውን ውይይት እናደርጋለን። እንግዲህ ኢንጂነሪንግና ቴክኖሎጂ በዋናነት በሀገራችን የመሰረተ ልማት ግንባታ ሰፊውን ድርሻ የሚወስድ፣ ብዙ መዋለ ንዋይ ወይም ደግሞ ሀብት የሚፈስበት፣ ከዚህም ባሻገር ብዙ የስራ እድል የሚፈጠርበትና የሀገርን እድገት ገጽታ ግንባታ በአግባቡ ማሳየት የሚችል ዘርፍ ነው ኢንጂነሪንግና ቴክኖሎጂ እንዳጠቃላይ ሲታይ። እንግዲህ ይህን ኢንጂነሪንግና ቴክኖሎጂ ደግሞ በሚፈለግበት መጠን የሚፈለገውን አገልግሎት ይሰጥ ዘንድ የተለያዩ ግብአቶች ያስፈልጉታል። በዋናነት እነዚህ መሰረተ ልማት የምንላቸው የተለያዩ አይነት የመሰረተ ልማት አይነቶች አሉ። እነሱን ለመስራት፣ ለመገንባት፣ አገልግሎት ላይ ለመዋል፣ በአገልግሎት ሂደት ውስጥ ደግሞ የጥገና አገልግሎቶችንም ለመስጠት ጨምሮ የተለያዩ ግብአቶችን እንጠቀማለንና እነዚህ ግብአቶች በእኛ ሀገር ሁኔታ ምን ይመስላሉ? እናመርታቸዋለን፣ እናስመጣቸዋለን ወይስ ከየት ነው የምናገኛቸው የሚለውን አጠቃላይ ውይይት እንድናደርግና በዚህ ሂደት ውስጥ ደግሞ ያሉ ችግሮች ምንድናቸው የሚሉትን ነቅሰን ካወጣን በኋላ ችግሮቹን ለመፍታት ሊያግዙ የሚችሉ የመፍትሄ አቅጣጫዎችንም እናስቀምጣለን። እንግዲህ እድገት ሲመጣ፣ የህዝብ ቁጥር እየጨመረ ሲመጣ የመሰረተ ልማት ግንባታ በዛው ልክ ይጨምራል። የመሰረተ ልማት ግንባታው ከጨመረ ደግሞ አሁን ያልናቸው ለኢንጂነሪንጉ ዘርፍም ለቴክኖሎጂ ዘርፍም እንደ ግብአት የሚያገለግሉ የተለያዩ አይነት የግብአት ምርቶች መመረት ይጠበቅባቸዋል ወይም ደግሞ ያስፈልጋቸዋል ማለት ነው። በየትኛውም የኢንጂነሪንግ ዘርፍ እንግዲህ ኢንጂነሪንግ ዘርፉ ሰፊ ነው እና በዛ ዘርፍና በቴክኖሎጂ ዘርፍ ያለው የግብአት አቅርቦት ሁኔታ ምን ይመስላል? እንዴት ነው እነዚህን ግብአቶች የሚያገኙት ዘርፎቹ? እንደ አጠቃላይ የአቅርቦቱ ሁኔታ ምን ይመስላል የሚለውን ነገር አንሳለንና እንቀጥላለን ውይይታችን።
መልካም ታጠቅ፣ እንግዲህ ምናልባትም ከአንዲት ሀገር ምንድነው ይሄ አብይ የካፒታል ፍሰት ጋር በተያያዘ የኢንጂነሪንግና ቴክኖሎጂ መሰረተ ልማቶች ጋር ያለ ጉዳይ እዛ አካባቢ ያለውን የወጪና ገቢ ንግድ import export ሁኔታ በደንብ ማጤን፣ ማስተዋል፣ የዛን ሚዛን መጠበቅ የአንዲት ሀገር መሰረታዊ ኃላፊነት ነው ብዬ አስባለሁ። ስለዚህ እኛም ዛሬ ርዕሰ ጉዳይ አድርገን ያመጣነው እንደጠቀስከው በጣም ትኩረት የሚሻ አብይ ጉዳይ ከመሆኑ አኳያ ነው። ይህንን ብዬ ወደ ርዕሰ አንቀጹ ስመጣ አጠቃላይ በኢንጂነሪንግና ቴክኖሎጂ ዘርፍ የምርትና አጠቃላይ ግብዓትና ምርትን በተመለከተ ያለውን ሀገራዊ ሁኔታ በምንዳስስበት ጊዜ እንግዲህ በጥቅሉ እንደምታውቀው አንድ መሰረተ ልማት በሚገነባበት ወይም በሚጠገንበት ሂደት ውስጥ ሁለት ነገሮችን እንጠቀማለን። አንደኛው ግዝፈት ያላቸው ግብአቶችን ነው። ሌላኛው ደግሞ ርቀት ያላቸው ግብአቶችን ነው። ግዝፈት ስንል እንግዲህ ለምሳሌ በአካል በክብደት በመዳሰስ የምናያቸው ነገሮች ሊሆኑ ይችላሉ። እነዚያን ነው እንደዚያ የምንለው። ለምሳሌ አንድ ኮምፒውተር ቢኖረኝ ኮምፒውተሩን ለመገንባት፣ የኮምፒውተሩን ለማልማት የኮምፒውተሩን hardware የምሰራበት ግዝፈት ያላቸው ቁሳቁሶችን ነው የምጠቀመው። እዚያ ላይ ደግሞ የ software system ኦች አሉ develop ማድረጋቸው፣ እነዚህ ነው ረቂቅ የምንላቸው ማለት ነው። ስለዚህ ለጥገናም ለግንባታም በሁለቱም ሂደቶች ላይ በሁሉም ምዕራፎች ላይ እነዚህን በዚህ አንቀጽ ያሉ ግብአቶች እንጠቀማለን በ engineering ና ቴክኖሎጂ ዘርፍ ላይ በምንሄድበት ጊዜ ማለት ነው። ይህን ይዘን አጠቃላይ በ engineering ና ቴክኖሎጂ ዘርፉ ላይ ያለውን የግብአት ሁኔታ በምናይበት ጊዜ አብዛኞቹ ነገሮች import እንደምናደርግ የሚታወቅ ነገር ነው። ይሄ የሆነበት ምክንያት ደግሞ እኛ በኢንዱስትሪው አብዮት፣ በቴክኖሎጂው አብዮት ላይ ዓለም ሀ ብላ ስትጀምር፣ ሁ ብላም ስትደግም፣ ሂ ብላም ስትሰልስ በዛ ሂደት ቶሎ ወደ ሱታፌ አልመጣንም።
ቀጥል።
ወደ ሱታፌ ያለመምጣታችን እስካሁንም ድረስ ብዙ ነገሮችን import እንድናደርግ ወይም እንድናስገባ ተገደናል ማለት ነው። ከዚህ አኳያ አብዛኛውን ነገር ከውጭ ሀገራት ወይም ከአምራች ሀገራት የምናስገባ መሆኑ የታወቀ ነገር ነው። እንግዲህ እንዲያው ለምሳሌ አሁን በአንተ የተሳተፍክበት ግንቦት መጨረሻ አካባቢ የተካሄደው የ Big Five Construction Expo ላይ እንኳን በተለቀቀ መረጃ፣ ሀገር አቀፍ official በሆነ መረጃ የ import በዚህ በ civil engineering በመንገድ
በህንፃ፣ በድልድይ፣
አጠቃላይ ህንፃ፣ ድልድይ፣ ግድብ እንዲህ አካባቢ ያሉ መሰረተ ልማቶችን በማልማት ሂደት ውስጥ እንኳን እንግዲህ local material ኦችን እንጠቀማለን፣ ሲሚንቶ እናመርታለን፣ ጠጠር እዚሁ እናመርታለን፣ አሸዋም እንደዚሁ እያልን በምናስባቸው፣ ብረትን በተወሰነ መልኩ እናመርታለን ብለን በምናስብባቸው እነዚህ ዘርፎች እንኳን እስካሁን 60%ቱን ከውጭ ነው ሀገሪቷ የምታስገባው። ያ ማለት 60% ከውጭ ነው የሚመጣው ግብአት እንወስዳለን ማለት ነው። ይሄ የሚያሳየው እንግዲህ ብዙ የሚቀረን መሆኑን ነው። አጠቃላይ በግብአት ደረጃ እንደዚህ ነው። አሁን local material ብዙ የማይጠቀሙ ሌሎች የቴክኖሎጂ ዘርፎችን ብንሄድ ደግሞ ይሄ percent በእርግጠኝነት ከ85 እስከ 95 ወይም እስከ 100 ባለው ሁኔታ ውስጥ ሊገባ እንደሚችል መገመት አያዳግትም ብዬ አስባለሁ።
በተለይ በ information communication ቴክኖሎጂ ዘርፍ ICT ዘርፍ ላይ
ICT ዘርፉ ላይ እዛ አካባቢ ብንሄድ በዋናነት ሁሉንም ነገር import ነው የምናደርገው። Almost ብዙውን ነገር ለመጠገን እንኳን የጥገና መለዋወጫ እንኳን ብንወስድ እነሱ ራሳቸው እዚያው ነው የሚመጡት። የሞባይል ብትሄድ የኮምፒውተር ወይም የ ICT infrastructure ብዙ ጉዳዮችን ብንወስድ አብዛኛው ነገር እዚያ ነው የሚመጣው። ትንንሽ የሆኑ ሞባይል cover ኦችን፣ ሽፋኖችን እንኳን እያመረትን አይደለም for that matter። ይህን ይዘን ስንሄድ አጠቃላይ በዘርፉ ከፍተኛ የሆነ የውጭ ግብአት የምንጠቀም መሆኑን እንትን እናደርጋለን፣ ታሳቢ እናደርጋለን ማለት ነው። በአንዳንድ ዘርፎች ከቅርብ ጊዜ የተወሰነ እመርታ ለማምጣት እንቅስቃሴዎች አሉ። አሁን ለምሳሌ ብረት ማምረት ጀምረናል በተወሰነ መልኩ። የግንባታ ምንድነው ፌሮ ነው የምንለው አይደለም፣ እሱን የኤሌክትሪክ ገመዶችን፣ አንዳንድ ትራንስፎርመሮች፣ እንደዚህ የመብራት መንገዶች እንደዚህ እንዲህ መጠነኛ የሆነ እንቅስቃሴ እያሳየን ነው ያለ ነው። ከዚህ local የሆኑ የማህበረሰቡን ሊያግዙ የሚችሉ ከ mechanical engineering አካባቢ እንደዚህ አይነት locally በጣም ማለት ካለው አንጻር ጅምሩን ለመጥቀስ ያክል ነው እንጂ ካለው አንጻር በቂ ስለሆነ አይደለም እና
ካለው ፍላጎት አንጻር
ካለው ፍላጎት ሊኖረን ከሚገባው substitution ወይም የመተካት አቅምና በዛ ደረጃ የመሄድ ተገቢነት አኳያ ምንድነው እዚህ ግባ የሚባል ቢሆንም ግን ጅምሮቹን ደግሞ ሳናነሳ ማለፍ ስለሌለብን ነው በዛ ደረጃ የምናነሳው። በጥቅል ግን አጠቃላይ በሁሉም በኢንዱስትሪውም፣ በግንባታ ዘርፉም፣ በ ICT ዘርፉም አጠቃላይ ብዙ ግብአት still እያመጣን ነው። እስካሁን ድረስ substitute አላደረግንም። ይሄ በጣም በአንድ በኩል እንግዲህ ሰፊ የሆነ ክፍተት አለ ማለት ለዜጎች ሰፊ የስራ እድል አለ ማለት ነው። በሌላ አነጋገር ጥቆማ የሚያሳየው ያንን ነው። አጠቃላይ ሁኔታው ምን ይመስላል የሚለውን ስናይ ግን በጥቅሉ በሰፊ ሁኔታ እስካሁን import እያደረግን እያስገባን እንደሆነ ግብአቶችን የሚያሳይ ሁኔታ ውስጥ ነው ያለነው እንደ ሀገር። ታጠቅ።
እንግዲህ በተለይ በየአመቱ በሕዝብ ተወካዮች ምክር ቤት ወይም ደግሞ በመንግስት የሚመደብ አመታዊ በጀት አለ በሀገር አቀፍ ደረጃና ከዚህ ውስጥ አብዛኛውን ጊዜ የትኛው ሴክተር ነው ቁጥሩን የሚይዘው ብለህ ብታይ ወይም ብትወስድ የመሰረተ ልማት ዘርፎች እና የቴክኖሎጂ ዘርፍ እዛ ላይ በርካታ ገንዘብ ነው የሚመደበው ወይም መዋለ ንዋይ ነው የሚወጣውና ከኢኮኖሚ አንጻር ሲታይ ወይም ደግሞ ሲገመገም ይሄ የመሰረተ ልማቱ ዘርፍ የሚወስደው ወይም consume የሚያደርገው የኢኮኖሚ መጠን ከፍተኛ ነው።
እውነት ነው።
እንግዲህ አንተ እንዳነሳኸው በዚህ ከፍተኛ የኢኮኖሚ መጠን በሚፈልግ ዘርፍ ላይ አብዛኛውን material ወይም ደግሞ አብዛኛውን እቃ ደግሞ ከውጭ አምጥተህ የምትሰራ የምትገነባ ከሆነ የሀገር የኢኮኖሚ መሰረት የሚሆኑ ነገሮችን በብዛት ከውጭ ያመጣ መስራት የኢኮኖሚ እድገቱ ላይ ትልቅ እንትን ይፈጥራል፣ እንቅፋት ይፈጥራል፣ ወይም ደግሞ በሚፈለገው መጠን እንዳያድግ ያደርጋልና በዋናነት ደግሞ የሀገር እድገት የሚመሰረተው በምታመርተው ምርት ነው።
እውነት ነው።
ለምሳሌ የኛ ሀገር ግብርና ላይ ነው ትልቁ የመጀመሪያው ትኩረት ያለው። ስለዚህ በግብርና ዘርፍ አምርተህ የሀገር ውስጥ ፍጆታን መሸፈን ብቻ ሳይሆን ዋናውና ወሳኙ ከሆነ የምታመርተውን ምርትም ሀገር ውስጥ ላይ ተትረፍርፎ ደግሞ ወደ ውጭ መላክ ይጠበቅብሃል ማለት ነው። በዋናነት የመሰረተ ልማት ዘርፉም ፍላጎቱ ብዙ ከሆነ ያንን ፍላጎት መሙላት የሚያስችል የምርት የግብአት ምርት በሀገር ውስጥ መገኘት ይጠበቅበታል። ግን የምታመርተው ምርት ሀገር ውስጥ ገበያውን አርክቶ ወደ ውጭ የሚሸጥ ከሆነ ለሀገር እድገት ትልቅ አስተዋጽኦ አለው። አንተ ደግሞ አስፈላጊ የተለያዩ ምርቶችን ከውጭ ሀገር ወደ ሀገር ውስጥ የምታመጣ ከሆነ ደግሞ ለዛኛው ሀገር የተሻለ የኢኮኖሚ አቅም እየፈጠርክ ትሄዳለህ። አንተ ሀገር ላይ ግን የኢኮኖሚ አቅሙ እየተዳከመ እየቀነሰ እየቀዘቀዘ ይችላል ማለት ነው፣ ይሄዳል ማለት ነው። የኢኮኖሚ አቅሙ ብቻ አይደለም የሚቀዛቀዘው ወይም የሚዳከመው። እንግዲህ በምርት ሂደት ውስጥ በምታመርትበት ሂደት ውስጥ ያን ምርት ለምርቱ አገልግሎት የሚያስፈልጉ ጥሬ እቃዎችን ለቅሞ አምጥቶ ፋብሪካ ውስጥ process አድርጎ አውጥቶ እስከ መጠቀም ድረስ የተለያዩ የስራ እድሎችን ነው የምትፈጥረው ማለት ነው። በዚህ የስራ እድል ሂደት ውስጥ በሀገር ውስጥ ኢኮኖሚ ለብዙ ወጣቶች ወይም ደግሞ ለብዙ ዜጎች የስራ እድል በመፍጠር መነቃቃትን ትፈጥራለህ። ይሄ የስራ እድል ደግሞ የዜጎችን በሀገራቸው ላይ ሰርተው በአግባቡ በእውቀትም ይሁን ምንድነው skill labor እና unskilled labor እንደምንለው በጉልበት ብዙ ሰዎችን support ማድረግ መደገፍ ይችላል ማለት ነው።
በክህሎት።
ከውጭ ስታመጣ ለዛ ሀገር ከምታመጣበት ቦታ የስራ እድል ፈጥረህ ያንተን ኢኮኖሚ ደግሞ ወደ ሌላኛው ቦታ shift አድርገህ ነው የምትወስደው እንዳጠቃላይ ማለት ነው።
እውነት ነው።
አጠቃላይ ብዙ ምርቶችን ባመጣ ቁጥር ደግሞ በሀገር ውስጥ ያለው የፋይናንስ transaction ወይም ደግሞ የገንዘብ ዝውውሩ ፍሰት limited ወይም ደግሞ መጠነኛ ነው የሚሆነው። ምርት የምታመርት ሲሆን ከጥሬ ዕቃ ቦታው ጀምሮ process አድርገህ እስከምትጠቀምበት ድረስ በዛ ውስጥ ያለው የሰንሰለቱ ትልቅ ነው።
ካፒታሉ ይዘዋወራል።
ስለዚህ ካፒታሉ ሁሉ ነገር ይነካልሃል ማለት ነው እና የ economic የፋይናንስ transaction ኑ በራሱ ትልቅ ይሆናል። ከስራ እድልና የኢኮኖሚን ከመደገፍ ወይም ደግሞ ከመገንባት ባሻገር እንደዚህ አይነት እድሎችን ለሌሎች ትፈጥራለህ። ለአንተ ደግሞ ችግር የሚሆኑ ወይም ተግዳሮት የምትላቸው ነገሮች ይመጣሉ። እንግዲህ ይህን ሁሉ ለማድረግ ምናልባት ሁሉን ምርት በሀገር ውስጥ ማምረት ላይቻል ይችላል። ምክንያቱም የሚፈልገው ፍላጎት ስላለ ያንን ሁሉ ፍላጎት አሟልተህ ለምሳሌ በዚህ በ engineering ዘርፍ ወይም በቴክኖሎጂ ዘርፍ የምትሰራቸውን መሰረተ ልማቶች ሁሉንም አቅርቦት ወይም ግብአት እኔ አምርቼ ልስራው ላትል ትችላለህ። At least ግን የተወሰነውን ትሸፍንና በራስህ ቀሪውን ደግሞ ማምጣት ትችላለህ ከሌላ ቦታ። አንተ በራስህ መሸፈን የሚያስችለውን ግብአት ደግሞ አንተም ኤክስፖርት ወደ ማድረግ ወይም ደግሞ ከሀገር ውስጥ ወደ ውጭ በመላክና በዛው ልክ አንተ ወደ ውጭ የምትልከውን መጠን ወደ ሀገር ውስጥ ማስገባት የሚወጣውን እና የሚገባውን balance ማድረግ ይቻላል ማለት ነው። ይሄ ሲሆን የገቢና የወጪ ንግዱ ስታነጻጽረው ወጪው ከበዛልህ ያንተ ኢኮኖሚ የተሻለ እድገት ያስመዘግባል ማለት ነው። አሁን ባለው ግን በቴክኖሎጂና በኢንጂነሪንግ ዘርፍ ብቻ ያሉ ግብአቶች አብዛኞቹ ከውጭ በመምጣታቸው ብዙ የ hard currency ወይም ደግሞ የውጭ ምንዛሬ ከሀገር ውስጥ ወደ ውጭ ትልካለህ ማለት ነው። ያ በሚሆንበት ጊዜ ነው እንግዲህ ብዙ ጊዜ እኛ ሀገርም በግንባታውን በተደጋጋሚ እንግዲህ የምትታዘበው ከውጭ ላይ የሚመጡ ማቴሪያሎች ወይም ደግሞ ግብአቶች የውጭ ምንዛሬ እጥረት ስለሚከሰት ፕሮጀክቶች በተደጋጋሚ ይቆማሉ፣ ይዘገያሉ፣ እሱ ብቻ ሳይሆን አንዳንዴ በጣም ለሀገር አስፈላጊ የሆኑ ግብአቶችን እንኳን ለማምጣት የውጭ ምንዛሬ እጥረት ችግር ተፈጠረ የሚሉ የጎንዮሽ ወሬዎችም ብዙ ጊዜ ታዳምጣለህ።
ይጓተታሉ። እውነት ነው፣ እውነት ነው፣
በተደጋጋሚ መድኃኒቶችን ለማምጣት የ hard currency ችግር አጋጠመን የሚሉ ፋርማሲስቶችን አግኝተህ ሊሆን ይችላል። ይሄ ደግሞ እንደ አጠቃላይ ስታዩ የሀገርን ኢኮኖሚ ነው የሚያዳክመው።
እውነት ነው፣
የሀገርን ኢኮኖሚ አዳክሞ አዳክሞ መጨረሻ ላይ ደግሞ ምን ሊፈጥር ይችላል የሚለውን ነገር ማሰብ ቀላል ይሆናል ማለት ነውና እንደ አጠቃላይ ስታየው ግብአትን በራስህ መሸፈን፣ በራስህ መቻል፣ በራስህ ማምረትና መጠቀም ከስራ እድል ፈጠራው ጀምሮ የውጭ ምንዛሬ እስከ ማስቀረትና የራስን አቅም እስከ መጠቀም ስለሚገነባ ትልቅ ተፈላጊና ተመራጭ መሆን ያለበት ነው። በእኛ ሀገር ደግሞ ብትወስደው የተማረ ሰው ያን ያክል ችግር አለ ብለህ ላትወስድ ትችላለህ። Skilled ም unskilled labor ም ታገኛለህ። የጥሬ እቃው ሁኔታም ደግሞ እንግዲህ በጥናት የተደገፉ ቁጥሮችን እንኳን መጥራት ባይቻል ለብዙ ነገሮች ግብአት ሊሆኑ የሚችሉ የጥሬ እቃዎች በተለያየ ቦታ እንደሚገኙ ይጠቆማልና ይሄ ባለበት ሁኔታ በሀገር ውስጥ አቅም የኢንጂነሪንግና የቴክኖሎጂ ግብአት የሚሆኑ ምርቶችን ማምረት ያልተቻለበት ምክንያት ምንድን ነው የሚለውን ማንሳትና እሱ ላይ ውይይት ማድረግ ያስፈልጋል።
እውነት ነው።
ችግሩ ምን ስለሆነ ነው እነዚህን ግብአቶች ማምረት እና በራሳችን መጠቀም ያልቻልነው? ሁሌም ቆየ እንግዲህ ዘመናዊ ግንባታ የምትለው ከተጀመረ ረዥም ጊዜ ነው በእኛ ሀገርና ከዛን ጊዜ ጀምሮ እስካሁን ድረስ ብዙ ምርቶችን ተመሳሳይ ምርቶችን እናመጣለንና የተወሰነ ጊዜ ላይ ቆም ብሎ እነዛን ምርቶች መተካት የሚቻልበትን መንገድ እዚህ ሀገር ማምረት የሚቻልበትን መንገድ መፍጠር ያልቻልንበት ምክንያት ምንድን ነው የሚለውን አንሳለን እስኪ።
መልካም ታጠቅ፣ ምናልባት አንድ ሀሳብ ጨምሬ ለማለፍ ያክል እንደው በጥቅሉ የ import export balance ወይም የገቢና የወጪ ምርቶች ጉዳይ በተመለከተ እንደ ሰው ልጆች ተፈጥሮ ራሷ አንዳችን ከአንዳችን እየገዛንና እየተለዋወጥን እንድንኖር ታስገድደናለች።
እሺ፣ ውጭ
ለምሳሌ በሆነ የተፈጥሮ ሀብት ጉዳይ የሆነች ሀገር በብዛት ያላት ሌሎቹ ደግሞ የሌላቸው በሚሆንበት ጊዜ ተፈጥሮ በራሷ እንድንገናኝ፣ እንድንነጋገር፣ እንድንለዋወጥ እግረ መንገዳችን በህብረት ምልአት እንዲኖረን ስለምትፈልግ ያን ታደርጋለች።
የሌላቸው
ግን በዚህ ሂደት ግን ችግሩ ምንድን ነው? አንዳንድ ጊዜ ለምሳሌ ያላደጉ ሀገሮችን ለምሳሌ እኛን ታሳቢ ብታደርግ ከመድከማችን የተነሳ እኛ ካለን ላይ መልተን ለራሳችን በቅተን ለሌሎች ማጋራት በሚገባን የተፈጥሮ ሀብት መጠን እየሰጠን አይደለም እንደማለት ነው።
መጠን እየሰጠን አይደለም፣
ያ በራሱ ጫናው የሚመጣው ከኛ ስንፍና ነው። በመሰረቱ ከነሱ ማምረት አይደለም። ሌሎቹ ከሚገባቸው በላይ ከነሱ demand በላይ በጣም የሚያመርቱት ሌሎቹ ማምረት ስላልቻሉና ያ ደግሞ አገልግሎት ግን የሚገባቸው ስለሆነ ነው። ስለዚህ ይሄ ሁሉም የሰው ልጆች ሁሉም የዓለም ሀገራት ሚዛናዊ በሆነ ደረጃ ራሳቸውን እና የተፈጥሮን ሀብት ቢያለሙ እውነት ለመናገር ሚዛናዊ የሆነ የኢኮኖሚ ፍሰት በዓለም ላይ ይኖራል። በዚህ እሳቤ ደግሞ ሲሄድ በእርግጥ የሀብት እጥረት አለ ወይ ተብሎ ሲታሰብ በእርግጥ የሀብት እጥረት የለም። ያለ አግባብ የሆነ ቦታ መከማቸት ነው ያለው እዚች ምድር ላይ፣ ወይም ደግሞ በአግባቡ አለመዳረስ፣ ፍትሃዊ በሆነ መልኩ አለመሰራጨት ችግር ነው እንጂ የምድር ሀብት የሰው ልጆችን በሙሉ ለማስተናገድ እጅግ ከበቂ በላይ ነው በመሰረቱ። እና ይህን ጥቅል የሆነውን መቼም ኢትዮጵያውያን በእንደዚህ አይነት ሀሳብ አንታማም እና እኛም ብቻ ወይም ደግሞ ሁሉን ነገር እኛ አምርተን ለሌሎቹ ብቻ እየሸጥን ብለን እንደማናስብ ግን ሚዛኑ ስለመጠበቅ እያወራን እንደሆነ በዛ ደረጃ normally ጽንሰ ሀሳባችን የሀሳብ ልዕልናችንም እንደዚያ መሆን እንዳለበት ለመጠቆም ፈልጌ ነው። ይህን ብዬ ወደ ጠየቀኝ ጥያቄ ስመጣ እንግዲህ ጥሬ ዕቃ እውነት ነው እንዳልከው አለን። ማምረት የምንችልባቸው በጣም ብዙ ዘርፎች አሉን። በእነኛ ዘርፎች ሁሉ ግን still እያስገባን ነው እያልን ያለ ነው። ታዲያ ለምንድን ነው ያን ግብአት ያን ጥሬ ዕቃ አምርተን import substitute ማድረግ የገቢ ግብአቶችን መተካት ያልቻልነው ብለን ስናስብ እንግዲህ በጥቅሉ ቅድም በዋናነት ከሀሳብ ልዕልና ነው የሚጀምረው። የሀሳብ ልዕልናው ካለን ያለን ሀብት የማየት እና በጥበብ የመበልጸግ በትንሽ ቦታ በትንሽ ከባቢ ውስጥ ከፍተኛ የሆነ ምርትን እና ምርታማነትን የመጨመር ሁኔታ ውስጥ መድረስ እንችላለን። እስራኤል እንደምታውቀው በጣም ትንሽ ሀገር ነች። ምናልባትም አንድ ዞን ላታክል ትችላለች። ግን በግብርና ምርት እንኳን ከነሱ ተርፈው ኤክስፖርት የሚያደርጉበት ሁኔታ ሁሉ አለ። በዓለም ላይ ያላቸውን የተጽዕኖ ፈጣሪነት ሁኔታ የምናየው ነው። ስለዚህ ጉዳዩ አእምሮ ጋር የአእምሮ ልዕልና ጋር ነው ያለው ማለት ነው። So በዛ ደረጃ ስናይ በመሰረታዊነት ደረጃ አእምራዊ ልዕልና መጀመሪያ ገንዘብ ካለማድረጋችን ነው የሚመነጨው ይሄ ሁሉ። ከዚያ ቀጣይ ነገሮች ያን ገንዘብ ስናደርግ ሌሎቹ ነገሮች ወዲያውኑ አብረው እየተሰናሰሉ እየመጡ የሚሄዱበት ሁኔታ ይፈጠራል። ስለዚህ የመጀመሪያው ማምረት አለብን። ለማምረት የሚያስችለን አስፈላጊው የሀሳብ ልዕልና ያስፈልገናል የሚል ወኔና ዝግጅት ያስፈልገናል። ግን እሱ በበቂ ሁኔታ ስለሌለን አንዱ የችግሮቹ ምንጭ ሆኖ እናገኘዋለን። ቀጣይ በእንደዚህ አይነት ሁኔታዎች ውስጥ ደግሞ አሰሪና ደጋፊ የሆነ ሀገር አቀፍ ፖሊሲ በበቂ ሁኔታ አለመኖሩ እንዲህ አይነት ጉዳዮች መኖር እንዳይችሉ አንዱ ችግር ሆኖ መጠቀስ የሚችል ነው። ከዚያ የስነ ምርቱ ሙሉ ሀሳብ ወይም ዲዛይን ወይም ቀማሪያን ቅድም ያልነው ያንን ምርት ከማሰብ ጀምረው እስከ ማምረት ድረስ ዲዛይን አድርገው ቀምረው ወደዚያ ስራ እንድንገባ ሊያደርጉን የሚችሉ ቀማሪያንና ያ ዲዛይኑ ያስፈልገናል። የሀሳብ ልዕልናው እሱ ጥረት አለብን እንደ ሀገር። ፋብሪካውን ለመገንባት የሚያስችል ፋይናንስ ያስፈልገናል። እሱ ካለን ፋብሪካውን እንመሰርታለን። ስለዚህ ፋብሪካውን ደግሞ እንደዚያው ያስፈልገናል ማለት ነው። እነኚህ ነገሮች normally ስለሌሉ ነው ማለት ነው አይደል? እያላመረትን ያለ ነው። ፋብሪካው ኖሮን የሰው ኃይሉ ኖሮም ግን ደግሞ still ለግብአት የሚሆኑ ጥሬ እቃዎቹም ያስፈልጉናል። እንግዲህ ለማምረት እነዚህ ነገሮች ስለሚያስፈልጉ ማለት ነው። ከነኚህ ሁሉ አንዱ ቢጓደል ስለማናደርግ ያን ምርቱ ቢጀመርም አይቀጥልም። ለምሳሌ ጥሬ እቃው ካለ እስካሁን ያልናቸው ነገሮች ተሟልተው ፋብሪካ ውስጥ የሚሰሩ የብቁ የሆኑ የሰው ኃይል አዘጋጅተን ግብአት ኖሮን ገበያ ደግሞ ወይም የገበያ ትስስር ደግሞ በመጨረሻ ላይ ያስፈልገናል። እነኚህ ሁሉ ጉዳዮች ሲኖሩ አጠቃላይ በአንድ ጉዳይ ላይ አስፈላጊ የሆነ የምርት ሂደት ብቻ ሳይሆን በመትረፍ እስክንኖር ድረስ እስክንገለጽ ድረስ ምርታማ ወደ መሆን ልንሄድ የምንችልበት ሁኔታ ይኖራል። ግን እነኚህ ጉዳዮች አጠቃላይ አንድን ምርት ለማምረት የሚያስፈልጉ እነዚህ ዝርዝሮች ውስጥ በከፊል ወይም ሙሉ በሙሉ ስለሌሉ በብዙ ዘርፎች ላይ ምርታማ እየሆን አይደለም ማለት ነው። ስለዚህ አጠቃላይ ከሀሳብ ልዕልናና ከወኔ ጀምሮ በፖሊሲ ታጅቦ ጉዳዮቹ ወደፊት እንዲሻገሩ አጠቃላይ የመሰረታዊ የሆነ ሽግግር ይፈልጋል ማለት ነው። እንግዲህ አብዛኛውን ዘመናችንን በግብርና ፖሊሲ ላይ ግብርና ተኮር በሆነ ፖሊሲ ላይ ያሳለፍነው። ግን ደግሞ ጥረህ ግረህ እንዲሁም ደግሞ በጥበብ ተቀኝተህ አይደለ። ስለዚህ ያ ስለሚያስፈልገን ግብርና መር ምንድነው ኢንዱስትሪ መር ግብርና ብለን ወደ መጣንበት ምዕራፍ ብንዘገይም ወደዚህ ምዕራፍ መጥተናል። ይሄ ምዕራፍ በደንብ እንዲሳለጥና ውጤታማ እንዲሆን ሽግግሩም ጤናማ እንዲሆን በጥበብ መጓዝ በጣም ተገቢ የሚሆን ጉዳይ ነው። ሽግግሩ ምን ላይ ነው ብሎ ማጥናት ያስፈልጋል። ወደዚህ ገብተናል። እንግዲህ ኢንዱስትሪን install ማድረግ፣ ኢንዱስትሪዎቹ ፋብሪካዎችን ማቋቋም በቴክኖሎጂ የተደገፈ ኢኮኖሚን ማራመድ ቀላል ነገር አይደለም። ካፒታል ይፈልጋል፣ የሰው ኃይል ይፈልጋል፣ ዘርፈ ብዙ ጉዳዮችን የሚፈልግ ጉዳይ ነው። እነዚህን ጉዳዮች ሁሉ ፋይናንስ ማድረግ፣ ብቁ ባለሙያዎችን ማምረት አጠቃላይ ተያያዥ የሆኑ ጉዳዮች ናቸው እና እነዚህን በደንብ ማጤን ያስፈልጋል። እዚህ ላይ በቂ ትኩረት ሊኖረን ይገባል። በቂ ትኩረት ብዙ አለን ተብሎ የሚወሰድ አይደለም ካለው ከችግሩ አንጻር ማለት ነው። ከዛ ውጭ ልናነሳው የምንችላቸው ችግሮች ለዚህ ዘርፍ እንዲያው ስሙር አለመሆን የግል ባለሀብቶች ተነሳሽነት ዝቅተኛ መሆን ነው። ወደ አምራችነት የመሸጋገር አንድ ባለሀብት በቃ ለዘመናት ለ40 ለ30 ምናምን ዓመታት ተመሳሳይ የሆነ የችርቻሮ ንግድ ወይ እንደዚህ በቃ በጣም local የሆነ ከአምራችነት ሳይሆን already የተመረቱ ጉዳዮች ላይ መሀል ላይ ገብቶ ስራ የመስራት፣ ማስወጣት፣ አስመጭና ላኪ የመሆን ወይ ንግድ ውስጥ ወይ ውስን የሆነ ስራ ውስጥ የመቆየት ልማድ አለ። የመተባበር እና አጠቃላይ ከፍ ባለ ራዕይ ውስጥ የመራመድ ባህል በባለ ሀብቶቻችን አካባቢ ያንሳል። ስለዚህ እነሱ ራሳቸው ተጠያቂዎች ናቸው ብለን የምንወስድበት ጉዳይ ነው ያለው። እንግዲህ የአምራች ኢንዱስትሪ ውስጥ ለመግባት ባለራዕይ መሆን፣ ረዘም ባሉ ዓመታት ውስጥ ትርፍና ኪሳራን የማሰብ ወኔን የሚጠይቁ ጉዳዮች ናቸው እና እዚህ አካባቢ ደግሞ ውስንነት አለ። ስለዚህ እዚህ አካባቢ የባለሀብቶችን ውስንነት ሳንጠቅስ ማለፍ ምናልባት ተገቢ ላይሆን ይችላል። ለዚያ ነው የማነሳው። አጠቃላይ እንግዲህ በጥቅሉ ጅምሮች አሉ፣ ችግሮች ደግሞ አሉ፣ ሰፋ ያሉ ችግሮች አሉ። ግን ያሉ ጅምሮች በደንብ ተጠናክረው በፖሊሲ ተደግፈው በበቂ ትኩረት ተሰናስለው የኢንጂነሪንግና ቴክኖሎጂ ግብአቶችን በስፋት ወደ ማምረት ዜጎች፣ ባለሀብቶችና መንግስት እንዲሸጋገሩ አስፈላጊ የሆነ ሁሉ ዝግጅት በሁሉም አንቀጽ በግዝፈትና በርቀት ያስፈልጋል ብዬ እንወስዳለሁ። ታጠቅ።
እሺ፣ አመሰግናለሁ እንዳላማው። እረፍት አድርገን እንመለስ።
እሺ፣
ተመልካቾቻችን እየተከታተላችሁ ያላችሁት ኒትሮ ሾው ነው። ኒትሮ ሾው በዛሬ ፕሮግራማችን የኢንጂነሪንግና ቴክኖሎጂ ግብዓትና ምርት በኢትዮጵያ ምን ይመስላል የሚለውን እየተወያየን እንገኛለን። ካፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችሁን ሁኑ። ተመልሰናል ተመልካቾቻችን። እንግዲህ እንዳላማው እያነሳን ያለ ነው የኢንጂነሪንግና ቴክኖሎጂ ግብዓት ምርት በኢትዮጵያ ምን ይመስላል የሚለው ነው። ያሉ ችግሮችን፣ የነበሩ ተግዳሮት ልንላቸው የምንችል ጉዳዮች እና አጠቃላይ በዚህ ሂደት ውስጥ ምን አይነት ሚናዎችን እነማን አሉበት የሚለውን እያነሳን ነበረ። በዋናነት ይሄም ትኩረት ያደረግንበት እንግዲህ ኢንጂነሪንግና ቴክኖሎጂ የሚወስደውን የኢኮኖሚ መጠን የሚያመጣውን ደግሞ የኢኮኖሚ ለውጥ ታሳቢ በማድረግ ነው። ብዙ ጊዜ እንግዲህ ከውጭ የሚመጡ ግብዓት ምርቶች በሀገር ውስጥ ምርት ለመተካት ትልቁ ጥያቄ ሊሆን የሚችለው ከሁሉም ነገር ጥሬ ዕቃ ነው ዋነኛው። ሌሎች ነገሮች ምናልባት ልታመጣቸው ትችላለህ። በየዘርፉ የተማሩ የሰው ኃይሎች ያስፈልጉሃል፣ ማምጣት ትችላለህ። ፋብሪካው በራሱ ምርት እንዲያመርት የሚያደርገውን ፋብሪካ ማምጣትና መትከል ትችላለህ። በመካከል የሚያስፈልጉ የ maintenance ሌሎች ስራዎችን መስራት ትችላለህ። ጥሬ ዕቃው ግን ዋነኛና ትልቁ ነጥብ ነው የሚሆነው።
እውነት ነው።
ቅድም ስታነሳ ነበር የሀብት ችግር የለም፣ ግን ያንን ሀብት መለየትና መጠቀም ነው ችግሩ እያልክ ነበር። ብዙ ሀገሮች እንግዲህ ያደጉትና አሜሪካን፣ ቻይናን ብትወስድ፣ ጃፓን ብትወስድ በሀገራቸው የሌለ ጥሬ ዕቃን ተጠቅመው ምርት ያመርታሉ። ጥሬ ዕቃ ከሌላ ሀገር በመውሰድ ማለት ነው።
እውነት ነው። አዎ
አንተ ጋር ያለ ከአንተ ወስደው ያመርታሉና እንደዚህ ስታደርግ ደግሞ የዋጋው cost ኡ እየጨመረ ነው የሚሄደው።
አዎ
ሁሉም ነገር አንተ ጋር ካለና አንተ ላይ የምትሰራው ከሆነ ደግሞ ያነኛው ሀገር ከሚሸጥበት ዋጋ በተሻለ የመሸጥ እድል የመጠቀም እድል ይፈጥራል። በዋናነት የጥሬ ዕቃ ጉዳይ በመጠንና በአይነት ሊለያይ ይችላል እንጂ ኢትዮጵያ ውስጥ እንግዲህ በተለያዩ ጊዜ ጥናቶች ይደረጋሉ። የጥሬ ሀብት በተለይ ለዚህ ለኢንጂነሪንግ ዘርፍ የሚያገለግሉ የጥሬ ዕቃ ጉዳይ ያን ያክል ችግር እንዳልሆነ የተለያዩ ተደጋጋሚ መግለጫዎች ሲሰጡ ትሰማለህ። እና ይሄን ችግር ነው ብሎ መውሰድ የሚያስችል አይመስለኝም። እንግዲህ እኔ በተረዳሁትና በገባኝ ልክ ችግር ነው ብዬ አልወስድም። ለምን ብለህ ብትጠይቀኝ የሚታወቁ ጥሬ ዕቃዎች ያሉበትን ዘርፍ still መስራት አልቻልንም። እየተሰራባቸው ያሉ በተወሰነ መጠን ሙከራ ያለባቸውን ዘርፎችም ከወሰድክ ደግሞ በቂ ወይም ደግሞ አጥጋቢ አይደሉም። የሀገር ውስጥ ፍላጎቱን ሙሉ አድርገው ሞልተው ከዛ ተትረፍርፎ ዋጋቸው ሲቀንስ አታይም፣ ወይም ደግሞ ወደ ሌሎች ሀገሮች ወጥቶ ሲሸጥ አይታይም።
አዎ
እና እነዚህን ነገሮች ማጤን፣ ምንድነው ችግሩ ብሎ መመለስ፣ በምን መልኩ ጥሬ ዕቃው ካለ ሌሎች ነገሮች ካሉ በምን መልኩ ነው ይሄን ልናስተካክል የምንችለው፣ ወደ ማምረት ልንመጣ የምንችለው፣ ቅድም አንተ ያነሳቸውን ችግሮችን ፈትተን ይሄኛው track ላይ ወይም ደግሞ ኢንዱስትሪ የምንለውን መስመር እንዴት ልናመጣ እንችላለን፣ ልንከተል እንችላለን የሚለውን ነገር ማንሳት ያስፈልጋልና ላለማምረት እንቅፋት የሆነው ችግር መፈታት አለበት። ያን እንቅፋት ለመፍታት ደግሞ ከማን ምን ይጠበቃል የሚለውን ነገር ማየት ያስፈልጋል። ቅድም እያነሳ ነበር ከፖሊሲ አንጻር፣ ከባለ ሀብቶች እሳቤ ግንዛቤ አንጻር፣ አጠቃላይ ከባለሙያዎች አንጻር ነጥቦችን እያነሳ ስለነበረ እነዚህ የሚመለከታቸው ባለድርሻ አካላት ምን ያድርጉ፣ መንግስት ምን ሊያደርግ ይችላል፣ ባለሀብቶች ምን ሊያደርጉ ይችላሉ፣ ከዚህም ጋር ተያይዞ ሌሎች ባለድርሻ አካላት የምትላቸውም ካሉ እነሱ ምን ቢያደርጉ ነው ይህን ችግር ፈትቶ በተሻለ መልኩ የማምረት ሁኔታ ውስጥ ገብተን የራሳችን ግብአት ተጠቅመን የራሳችን የሆኑ የኢንጂነሪንግ እና የቴክኖሎጂ መሰረተ ልማቶችን መገንባት የምንችለው?
እውነት ነው። መልካም ታጠቅ፣ እንግዲህ አንድ ነገር ጠቅሼ ማለፍ እፈልጋለሁ። በተጨማሪ አሁን የዓለም አቀፍ የገበያ ንረት በተደጋጋሚ ይታያል አይደለ? አሁን ቅድም ያልነውን ነገር ምን ያክል philosophical ነው፣ በነገር ላይ ፍልስፍናዊ ጉዳይ ያለበት ጉዳይ ነው። አሁን ለምሳሌ አፍሪካ ውስጥ ለተለያዩ የ ICT የቴክኖሎጂ መሳሪያዎች ግብዓት የሚሆኑ ከአፍሪካ ይሄዳሉ አይደል? ከአፍሪካ ሄደው እነዚህ ያመረቷቸውን እቃዎች ጥሬ እቃውን የሚሸጠው ሀገር እነዛን ምርቶች የሚገዛው እጅግ በከፍተኛ እና በላቀ ዋጋ ነው። አሁን ይሄ ጥሬ እቃው ያላቸው ሀገሮች ያንኑ ተመሳሳይ ምርት አለማምረታቸው በእነሱም ላይ በዓለምም ላይ ነው ጉዳት ያለው።
አንተ ባለመስራት የአንተ ብቻ ሳትሆን ሌላውም ሰው ተጽዕኖ ይደርስበታል።
የሀገሮች ስንፍና፣ የሌሎች ሀገሮች ስንፍና፣ የተወሰኑ ሀገሮች ብቻ ጥንካሬ ዓለምን ወደ ደህንነት አያመጣትም። ወደ inflation ነው የሚያመጣት፣ ወደ ዋጋ ንረት ያመጣታል። አየህ፣ ጃፓን ከየትም ሰብስባ አምርታ የምትልክ ከሆነ፣ የራሷ ጥሬ ዕቃ ካልሆነ፣ ያንን ጥሬ ዕቃ ካለበት አምጥታ አምርታ ስለሆነ የምትሸጠው፣ ጥሬ ዕቃው ያላቸው ሀገሮች እዛው ሀገር አምርተው ተመሳሳይ ምርትን ለዓለም ለራሳቸውና ለዓለም ገበያ ቢያቀርቡ በሚሸጡበት ዋጋ ልትሸጥ አትችልም። ስለዚህ የእነኛ ሀገሮች ስንፍና ራሳቸውንም ሌሎች ሀገሮችንም የሚጎዳበት ሁኔታ እንዳለ መገንዘብ በጣም መልካም ነው። ስለዚህ በዋናነት ዞሮ ዞሮ የሚመጣው ራሳቸው ሀገሮቹ ላይ ነው የሚለውን ማየት እና ዓለም ደህና የምትሆነው ሁሉም ሀገር ሲበረታ መሆኑን ማሰብ መልካም ነው። ግን እንደምታየው የውድድር ዓለም ውስጥ ፍልስፍና ስላለዚች ምድር አንዳንዶቹ በአንዳንዱ መኮስመን በሌሎች መኮስመን ላይ በእነሱ አንጻራዊ ብልጫ ደስታቸውን ስለማግኘት የሚያስቡ ቡድኖች በመኖራቸው ዓለም ደህንነት ላይ አይደለችም እንደምታውቀው። ይሁንና ወደ አልከው ጥያቄ ስንሄድ እንግዲህ ችግር አለብን። ይህን ችግር በመፍታት ሂደት ውስጥ ባለድርሻ አካላት ምን ያድርጉ ብለን በመንግስት በኩል ያለውን በማንሳት ብንጀምር የመጀመሪያው በጣም በቂ የሆነ የፖሊሲ ማዕቀፍን በመቅረጽ ነው መንግስት ችግሩን ሊፈታው መፍታት የሚችለው። የመጀመሪያው ጉዳይ የሚያበረታታ ፖሊሲ መንግስት በደንብ መቅረጽ ይኖርበታል ብዬ አምናለሁ። ማበረታቻ ከሌለ ማይደፍሩ እና የሀሳብ ልዕልና የሌላቸው ብዙዎቹ የኛ ባለሀብቶች ወደዚህ ገበያ ሊገቡ አይችሉም። አንድ ለምሳሌ ልጆች አሁን ልጅ ሆነህ አንተ መቼም ሲቪል መሀንዲስ እንደምትሆን አውቀኸው አይደለም አይደል? ወይም በቃ በጣም ጎበዝ መሆንን እንደሚጠቅም አውቀህ ምናምን አይደለም። በቃ አንደኛ ደረጃ ወጣ ተብለህ መሞገስህ እንዲህ እንዲህ ነው፣ አንጻራዊ ብልጫ ነው። አየህ፣ ልዕልና ዝቅ ባለበት environment ውስጥ ወይም ከባቢ ወይም የካፒታል ሁኔታ ውስጥ ሰዎችን እንደ ህፃናት ነው የምታያቸው። ለምሳሌ የኛ ባለሀብቶች እንደዚህ አይነት ልዕልና ላይ አይደሉም ብለን ካሰብን፣ ስለዚህ አንተ የምታደርገው ምንድን ነው? እነዚህን አቅም ያላቸው ሰዎች ህፃናትን እንደሚመራ አካል ነው የምትመራቸው። ስለዚህ የሆነ ነገር እዛ አካባቢ ያስቀምጠህ ነው attract የምታደርጋቸው ማለት ነው እንጂ በራሳቸው ወደዚያ የሚሄዱበት እይታ፣ ርዕይ፣ ፍኖተ የሀሳብ ፍኖት ከሌላቸው አንተ competitive leadership አስቀምጠህ ምንድነው ለምሳሌ ሰነፍ የሆነ ራዕይ ምንም motive ከሌለው እኮ ምንድነው የምታደርገው? በቃ እንዲህ እንዲህ ያደርጋለሁ፣ tip ይሰጣል፣ እንደዚህ ይሰጣል ስትለው አይደል? አንዳንድ environment ለምሳሌ leadership ላይ እንኳን ስታስብ ምንም መነሳሳት የሌለው ምናምን የሌለው አቅም እያለው ምንም መነሳሳት የሌለው ግድ የሌለው ሰራተኛ ካለህ ተቋምህ ውስጥ የምታደርገው ያለ ብቸኛ ምርጫ ለማሰራት ምንድን ነው? የማትጊያ ስርዓትን እዚህ አካባቢ ማምጣት ነው። እንዲህ ካደረጋችሁ እንዲህ አደርጋለሁ ትላለህ። Then ስለ ማትጊያው ስለ ዓላማው ምልኡነትና ብፁዕነት ምናምን ላይሆን ይችላል። ስለ ማትጊያው ያንን ዓላማ እንዲፈጽሙ ልታደርጋቸው ትችላለህ ማለት ነው። ስለዚህ መንግስት መሰል እና ሌሎች እንትኖች ዘርፈ ብዙ የሆኑ እይታዎችን ያላቸውን እንትኖች መሰረት አድርጎ በጣም አበረታች የሆነ intelligent የፖሊሲ ማዕቀፍን መቅረጽ ይኖርበታል ብዬ አስባለሁ። አጠቃላይ
በዋናነት በተለይ በዚህ በቢዝነስ ወይም ደግሞ በንግድ ዓለም የምትለው ሰው የመጀመሪያ drive የሚያደርገው ቢዝነስ መስራት፣ ንግድ መነገድና በሚሰራው ቢዝነስ competitive ሆኖ ትርፍ ማግኘት ነው።
ትርፍ ማግኘቱ ነው። አዎ፣
የሚሰራው ቢዝነስ ከሚሰራበት ቢዝነስ shift አድርጎ ወደ አምራችነት ቢሄድ በዛ በምርት ሂደት ውስጥ ለሀገር ያለውን ኢኮኖሚ እና ሌሎች ተያያዥ ጉዳዮችን notice ም ላያደርጋቸው ይችላል።
የተሻለ አትራፊ እንዲሆን
ሀሳቡ ቢኖረውም ባይኖረውም compete ማድረግና በዛኛው earn የሚያደርገው ነገር ካለ በዚህኛው ብቀጥል ምንም ችግር የለውም የሚልም perception ም ሊኖረው ይችላል።
እውነት ነው። በልዩ ልዩ መንገድ ሰዎች ወደዚያ እንዲገቡ ማድረግ በጣም ብዙ ጥበቦች አሉ። መንግስት officially የማይናገራቸው ግን intelligently ባለጸጋዎች ወደ እንደዚህ አይነት የንግድ ሁኔታዎች እንዲገቡ የሚያስገድድባቸው ልዩ ልዩ ጥበቦችን እንትን ማድረግ ይቻላል። እዚህ discuss ማድረግ ያን ያክል እንትን ላይሆን ይችላል፣ ግን አሉ እንዲህ አይነት ጥበቦች አሉ። እነዚያን ጥበቦች መንግስት install ማድረግ ይጠበቅበታል ብዬ አስባለሁ። ምንጊዜም ቢሆን ማራኪ መሆን አለበት፣ እንዳልከው ማራኪ ማድረግ መቻል አለበት ነው። እንግዲህ ይሄ የፖሊሲ ማዕቀፉ አንዱ የሀገር ውስጥም ይሁን የውጭ ባለሀብቶች እንዴት ይሳባሉ ብሎ ከማሰብ የሚመነጭ ነው የሚሆነው። እዚህ አካባቢ እንደምታውቀው ጅምሮች አሉ። ባለሀብቶችን ወይም ብዙ ጊዜ ምናልባት የሀገር ውስጥ ባለሀብቶችን ላይሆን ይችላል፣ ግን የውጭ ባለሀብቶች በጣም እንዲመሰጡብን ለማድረግ አሁን ጅምሮች አሉ። ከዚህ ባሻገር የሀገር ውስጥ ባለሀብቶች ስለ ውጭ ባለሀብቶች ወደኛ መመልከት ያለን ትኩረት ያክል የኛ ባለሀብቶች በራሱ ባለራዕይ ሆነው ወደ እንደዚህ አይነት environment Collaborate አድርገው ከሌሎች ከውጭ ድርጅቶች ጋር ሊሆን ይችላል። አሁን ማራኪ ከሆነ እኮ እነሱ ራሳቸው አንተ ሳትስበው የውጩን ባለሀብት እነሱ ራሳቸው collaborate አድርገው ያን የውጩን ባለሀብት ጋር መጥተው ያን ቢዝነስ የሚጀምሩበትን ሁኔታ ያመቻቻሉ። ስለዚህ እዚህ አካባቢ በጣም ጥሩ የሆነ የፖሊሲ ማዕቀፍን መንግስት እንትን ቢያደርግ መልካም ይሆናል ብዬ አስባለሁ። ከዚህ ውጭ ከባለሀብቶች አካባቢ ደግሞ አጠቃላይ ባለሀብቶቹ ከአምራች ንግድ ውጭ ባለ የንግድ ስራ ላይ ብቻ ተሰማርተው ባለጸግነትን ማግኘት እንደሚችሉ አምነው የሚኖሩበት ሁኔታ ካለ ከዚህ እንዲወጡ እና ወደ አምራችነት እንዲሸጋገሩ የሚገፋፋ ስልጠናን ጨምሮ ሊሆን ይችላል። በነገር ላይ አቅሙ ለምሳሌ አሁን አንዳንድ ጊዜ አቅም ስለሌላቸው ሊሆን ይችላል። For that matter ሲያስቡት የሚጨልምባ ማለት ሰው የሚሰራው መቼም ሲያየው
ግልጽ የሚሆንለትን ነገርና የገባውን ነገር ነው።
ግልጽ የሚሆንለትን ነገር ነው። ውስብስብ የሆነ ነገር ላይ ሊገቡ አይችሉም። ስለዚህ እዛ አካባቢ አእምሯቸው እንዲፍታታ አስፈላጊ የሆነ የሰው ኃይል even መንግስት አሰልጥኖ እንደሚሰጣቸው ሁሉ በዛ ደረጃ መንግስት ድጋፎችን ማዘጋጀት መልካም ነው ብዬ አስባለሁ። አንዳንድ የተጀመሩ የኢንጂነሪንግና ቴክኖሎጂ ዘርፉ ላይ የተጀመሩ ኢንዱስትሪዎች አሉ፣ ፋብሪካዎች አሉ። እዚህ አካባቢ ያሉትን ደግሞ እንግዲህ ያልጀመርንባቸውን ብቻ አይደለም፣ የጀመርንባቸው ጉዳዮች ላይም ደግሞ ማውራት ስለሚገባን በጀመርንባቸው ጉዳዮች ላይ መንግስት አንደኛ በጣም በርትተው በመትረፍ እስኪገለጹ ድረስ ለሀገር ውስጥ ገበያ በደንብ ተደራሽ መሆን እስኪችሉ ብቻ ሳይሆን ደግሞ ኤክስፖርት ማድረግ እስኪችሉ ድረስ መንግስት እነሱን መደገፍ፣ መከታተል፣ እነሱ ራሳቸው በዛ ደረጃ ወኔን መሰነቅ መልካም ይሆናል። ይሄ ሲሆን international standard ኦች ጋር የተያያዥ የሆኑ የጥራት ሁኔታዎች ውስጥ መግባት ይኖርባቸዋል ማለት ነው። በዚህ ደረጃ መንግስት አጠቃላይ በኢንጂነሪንግ ዘርፉ ላይ ትኩረት አድርጎ ቢሄድ መልካም ነው ብለን እናምናለን። አጠቃላይ የአገልግሎቱን አሰጣጥም ከማዘመን፣ ምህዳሩን ከማዘመን ጋር በተያያዘ ሰፊ የሆነ ትኩረትን በማድረግ በፖሊሲ ማዕቀፍ ላይ ሰፋ ያለ እንቅስቃሴን በማድረግ መንግስት ችግሩን ለመፍታት የበኩሉን መጫወት የሚችልበት እድል ሰፊ ነው ብዬ አምናለሁ። ወደ ግል ባለሀብቶች በምንሄድበት ጊዜ አጠቃላይ እንግዲህ መቼስ ሻይ እየሸጥክም ትርፍ ታገኛለህ። ለምሳሌ አሁን ከአንድ ሻይ የምታተርፈው ትርፍ 3 ብር ቢሆን ግን ያ ሻይ የሚሸጠው ደግሞ 15 ብር ቢሆን፣ ሌላ ደግሞ ተመሳሳይ ስራ እየሰራክ ግን የምትሸጠው 1000 ብር ሆኖ የምታተርፈው ትርፍ 3 ብር ከሆነ እንደ ነጋዴ ያን ሁሉ gross process እንትን ከማድረግ ሻዩ መሸጡን ልትመርጥ ትችላለህ ማለት ነው። እንደዚህ አይነት ከትርፉ ጋር ብቻ የተያያዘ የባለጸግነት የካፒታሊዝም ጽንሰ ሀሳብን በማህበራዊ ሳይንስ አይደል፣ በህዝበኝነት፣ በማህበራዊነት፣ በሀገርተኝነት ወይም በሀገር ፍቅር እንደዚህ መለወስ መሸመን በጣም ተገቢ ነው። እንደዚያ ሲሆን በተመሳሳይ ትርፍ ግን ትልቅ impact ሊኖራቸው ወደሚችሉ የንግድ ዘርፎች እንሄዳለን ማለት ነው። ያኔ ብዙዎችን የምናገኘው ትርፍ ተመሳሳይ ሊሆን ይችላል። ግን አንዲት ሻይ የምትሸጥ ሰው የምትሸጠው ለአንድ ሰው ሊሆን ይችላል አይደለ? 3 ብር ትርፍ ስታገኝ፣ እኔ ግን 3 ብር ትርፍ ሳገኝ በጣም ብዙ ሺህ ሰዎችን ደርሼ 3 ብር ትርፍ ማገኝበት የንግድ መስመር ውስጥ ከገባው valuable የሆነው ንግድ ምንድን ነው? ዋጋ የሚኖረው የተሻለው የንግድ ስራ የኔው ነው የሚሆነው ማለት ነው። ምክንያቱም ማንቀሳቀሰው ፋይናንስ በጣም ብዙ ነው፣ ተደራሽ መሆነውም ለብዙዎች ነው የሚሆነው ማለት ነው። በዚህ ደረጃ የእሳቤ ልዕልናን ገንዘብ ወደ ማድረግ ቢመጡ ባለሀብቶች በጣም መልካም ነገር ነው። ሌላኛው እንግዲህ ይሄ የሚመጣው ባለራዕይ ከመሆን አይደለ፣ የሀሳብ ልዕልና ገንዘብ ከማድረግ፣ የህይወት ትርጉምን ከማግኘት ባሻገር በሌሎችና በሌላው ከኛ ውጭ በሆነው ማህበረሰብ፣ ሀገር፣ የሰው ልጆች ኑሮ መሻሻል ላይ ስናሰምረው ነው ወደ እንደዚህ አይነት እሳቤዎች የምንሄደው። በዛ ደረጃ ያለው ትልቅ የሆነ ተጽዕኖን ተደራሽነትን ከማሰብ አኳያ ራሳቸውን shape ቢያደርጉ፣ ቢቀርጹ፣ ወደዚያ እሳቤ ቢሸጋገሩ በጣም መልካም ነው ብዬ አስባለሁ። እንዲሁም አጠቃላይ አንዳንድ በሚከብዳቸው ዘርፎች ላይ collaborate አድርገው በጋራ ሰብሰብ ብለው አንድ ትልቅ የሆነ አምራች ኢንዱስትሪ ውስጥ የመግባት፣ ሀገር ውስጥ ባለሀብቶች ሊሆን ይችላል፣ ከውጭ ባለሀብቶች ጋር ሊሆን ይችላል። እንደዚህ በትብብር ወደ ከፍ ወዳሉ የአምራች ኢንዱስትሪዎች የመግባት ባህልና እሴትን ቢገነቡ መልካም ነው ብዬ አስባለሁ። በጥቅሉ ይህን ችግር ተገንዝበው gap ኡን ወይም ይህንን ክፍተት ለመሙላት ወኔና ምንድነው መሰጠቱ ቢኖራቸው መልካም ነው ብዬ አስባለሁ። አመሰግናለሁ። ታጠቅ።
ጥሩ መልካም። እንግዲህ ያው የኢንጂነሪንግና ቴክኖሎጂ ግብዓቶች ከፍተኛ የኢኮኖሚ ድርሻ ስላላቸው የመንግስትም የግሉ ባለሀብትም በዚህ ላይ የሚቻለውን ስራ እንዲሰራና ከሀገር ውጭ የምናመጣቸውን የተለያዩ ግብዓቶች በሀገር ውስጥ ምርት መተካት እንድንችል የዕለቱ የዝግጅት ክፍላችን መልእክት ነው። እስካሁን ስትከታተሉ የነበረው ኒትሮ ሾው ነው። በዛሬ ርዕሰ ጉዳያችን የኢንጂነሪንግና ቴክኖሎጂ ግብዓትና ምርት በኢትዮጵያ ምን ይመስላል የሚለውን ውይይት አዘጋጅተን አቀርብላችኋል። ይህን ፕሮግራም አዘጋጅተን ያቀረብላችሁ የፕሮግራም አዘጋጅና አቅራቢ እኔ ታጠቂ ነውና እንዳለሙ አራጌ ከመላ ስቱዲዮ ባለሙያዎች ከዳይሬክተሮችና ከካሜራማኖቻችን ጋር በመተባበር ነው። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ቸር ይግጠመን።